السلام عليكم ورحمة الله وبركاته። ውድ የ page ኣችን ተከታታዮች እንዴት ናችሁ? አልሐምዱሊላህ። ኢንሻአላህ ዛሬ የዶክተር ዳን አለን ብሩቤከርን example 2 ወይም ምሳሌ 2ን ለማየት እንሞክራለን ማለት ነው። በዚህ ምሳሌ ማን ነው በቀደም ክፍል 1 ባየነው ምሳሌ insertion type ስህተት ነው ያየነው። ሁወ የሚል ቃል ተጨምሯል ነበረ። በዚህኛው ደግሞ writing over erasure ነው። የሆነ ጽሁፍ manuscript ኡ ላይ ተጽፎ ነበረ። ነገር ግን በኋላ ያ ጠፍቶ እሱ ላይ ተጻፈ ነው ዶክተሩ እያለ ያለው። ይህም ያው የቁርአን intentional change ብሎ ካለው ነገር ውስጥ ነው። So እኛ ይህንን እንዳሰሳለን ማለት ነው በዚህኛው ክፍል። ስንቀጥል ይህ ምሳሌ ባለፈው ቶፕካፔ manuscript ነበረ። የዛሬው ደግሞ Codex Petropolitanus የሚባል ወይም CPP የሚባል እሱ ውስጥ የሚገኝ ሌላ አንድ group of manuscript ነው። BNF አረቤ 328 B ይባላል። Folio ወይም ቅጠል 58ኛው ቅጠል ላይ verso part ኡ ላይ recto እና verso የሚሉትን ቃላቶች አይተናል ባለፈው ታስታውሱ ከሆነ። So folio 58 verso ላይ እቺ ፊደል ጋ ምን ተደርጋለች ነው እያለን ያለው ዶክተሩ። ይለያል፣ ከነዚህ ጽሁፍ ይለያል እና እቺ ተጽፋለች። መጀመሪያ ሌላ ፊደል ነበረች ይላል። ምን እንደነበረች ራሱ ኢንሻአላህ ይነግረናል። So አሁን ያለው ቁርአን ላይ ስናየው እንደሚለው written over erasure፣ ይሄ አሁን ያለው ላይ ቁርአን ላይ አለች لهم የምትለዋ። So በፊት ግን እዚህኛው ላይ ስህተት ነበረበት፣ የሆነ ሌላ ፊደል ነበር የተጻፈው። በኋላ አስተካክለውት ነው ከምን ጋር ከዚህኛው ጋር አንድ እንዲሆንላቸው ብለው ከ1924ቱ እትም ጋር አንድ እንዲሆንላቸው ብለው አስተካክለውት ነው እንደማለት ነው እያለ ያለው ዶክተሩ። Anyway ወደ እንትኑ ከመሄዳችን በፊት ተጨማሪ ይሄኛው picture ተለቅ ያለ picture ነው። የ BNF አረቤ 328 B በትልቁ ስታዩት ነው። እዚህ ጋር ይታያችሁ ከሆነ እቺ ጋር አራት dot አለች፣ እዚች ጋር አራት dot አለች። አንቀጾቹ የሚያቆሙበት ቦታ ነው። እዚህ ጋር ሌላ አራት dot አለ። So ይሄኛው አንቀጽ ቁጥር ባይኖረውም እዚህ ጋር አንቀጾቹ ምንድን ነበሩ ማለት ነው? የቁርአኑ እንትን ነው ማለት ነው። ምን ይላል ይሄ 21ኛው? ይሄ እዚህ ጋር من كان ነው የሚለው يريد حرث الآخرة نزد له في حرثه ومن كان يريد حرث الدنيا نؤته منها وما له في الآخرة من نصيب ነው የሚለው። ከዛ ይቀጥላል أم لهم شركاء شرعوا لهم ይላል እዚህ ጋር من الدين ما لم يأذن به الله ولولا كلمة الفصل لقضي بينهم ይላል። لقضي بينهم وإن الظالمين لقضي بينهم وإن الظالمين لهم عذاب أليم ነው። እዚህ ጋር አሊፍ አለች፣ ዛ አለች፣ እዚህ ጋር أليم የመጨረሻው ነች። እዚህ ጋር ያበቃል ማለት ነው። So anyway አሁን እዚህ ጋር እንደምታዩት ይሄ ሙሉ ጽሁፉ እዚች ጋር ያለችው የተስተካከለች እንደሆነ ታስታውቃለች። So ሆን ተብሎ ነው የተስተካከለው። ቀደም ተብሎ የነበረው ፊደል ሌላ ነው። ስለዚህ ቁርአን ተበርዟል ነው ዞሮ ዞሮ argument ኡ። ይሄ ወደ ሀገራችን ውስጥ ወደ አማርኛ የመለሱት ሰዎች PDF ነው፣ ከሱ ላይ ነው የወሰድኩት። እንደምታዩት ከፔትሮፖሊታንስ ቅድም እንዳልኳችሁ ከሱ ውስጥ የተሰረዘ ነው። BNF አረቤ 328 ነው። Folio 58 የሚገኝበት ቦታ ነው ይሄ። Original ኡ ላይ ላም ሀ ነበረ፣ له ነበረ የሚለው ለእርሱ ነበረ። ስለዚህ እቺ ሚም ነች የተጨመረችው ነው። ቀደም ተብሎ የነበረው ፊደል ግን لهم ብቻ ነበረ። አሁን አጥፍተው ሀም ጨምረውበታል ነው፣ ሚም ጨምረውበታል ነው አፍወን። ስለዚህ የአሁኑ ንባብና የድሮ ንባብ ትርጉም ለውጥ ያመጣል ነው። ዞሮ ዞሮ እዚህ ጋር ትርጉሞቹ ጋር ወደ መልሱ ስንመጣ እናየዋለን። ያው ዶክተሩም እንዳለው ገጽ 32 ላይ እንደዚህ ይላል ዶክተሩ። እዚህ ጋር ማየት ትችላላችሁ። ገጽ 32 ይሄ 30 okay I think አዎ 32 እዚህ ጋር እንደምታዩት ዳለን አለን ብሩቤከር መጽሐፉ ነው ይሄ። This correction occurs in 42 21 ይላል። ቁርአን 42ኛው አንቀጽ verse 21 ላይ ነው ስህተቱ የተገኘው ይላል።
This is the second of the three instances of لهم in this verse as it stands in 1924 Cairo edition ይላል። በ1924 Cairo edition ላይ እንደምናየው لهم የሚለው ፊደል ሶስተኛው ነው። ከነሱ ውስጥ ሁለተኛው ላይ ነው ችግሩ ያለው ነው የሚለው። ምክንያቱም እዚህ ጋር እንደምታዩት 21ኛው አንቀጽ ላይ أم لهم ይላል። ቀጥሎ شركاء شرعوا ብሎ لهم ይላል። ሁለተኛው لهم ነው። من الدين ما لم يأذن به الله ብሎ ولولا كلمة الفصل لقضي بينهم ብሎ وإن الظالمين لهم አለ እዚች ጋር ሶስተኛ ማለት። ስለዚህ በዚህ አንቀጽ ውስጥ ብቻ لهم የሚሉት ሶስት ጊዜ ያሉ፣ የመጀመሪያውን አይደለም ስህተቱ ያለው ሁለተኛው ላይ ነው ማለቱ ነው። እንደዛ ማለቱ ነው። So ምንድን ነው የሚለው? أم لهم what the first written here appears to have been ይላል። እዚህ ጋር ይላል what was first written here appears to have been ላም ሂ ይላል። ቀደም ተብሎ የተጻፈው የነበረው እዚህ ጋር ስላለኝ እሱ ላይ ልሄድላችሁ፣ መጽሐፉን ለማሳየት ነበር እዛ የከፈትኩት። What was first written here appears to have been ላም ሂ that is the compound of Arabic word له የሚለው ነው እና ለሱ ነበረ መሆን የነበረበት። ለሱ የነበረውን አጥፍተው ነው لهم ያስደረጉት። ለእርሱ የነበረውን አጥፍተው ለእነርሱ አደረጉት። To them አደረጉት። To him የነበረውን to them አደረጉት። ለእርሱ የሚለው ደግሞ የሚያመለክተው ይላል እዚህ ጋር ሲናገር third person to him ማለት ነው። Singular ነው። Associates who enacted for them, sorry, associates who enact for them, third person singular is used in the previous verse አለ። ቀደም ተብሎ በተቀመጠው አንቀጽ ላይ፣ previous verse ማለት በ20ኛው አንቀጽ ነው። ይሄ አንቀጽ 21 ነው። 20ኛው አንቀጽ ላይ ምን ይላል? ወደኋላ ስንወስደው 20ኛው አንቀጽ ማለት እዚህ ጋር የሚጀምረው من كان يريد حرث الآخرة نزد له في حرثه من كان يريد حرث الآخرة نزد له في حرثه ومن كان يريد حرث الدنيا نؤته منها وما له في الآخرة من نصيب ይላል። ቀደም ተብሎ ያለው 20ኛው አንቀጽ በስራው የኋለኛይቱን ዓለም አዝመራ የሚፈልግ የሆነ ሰው ይላል። ስለዚህ ሰው ለእርሱ በአዝመራው ላይ እንጨምርለታለን ይላል። ومن كان يريد حرث الدنيا የቅርቢቱንም ዓለም አዝመራ የሚፈልግ ለሆነ ሰው ከእርሷ የተወሰነለትን ብቻ እንሰጠዋለን፣ ለእርሱም በኋለኛይቱ ዓለም ምንም ፋንታ የለውም ይላል። ይህንን አንቀጽ ላይ ሰው የተጠቀሰ ሰው አለ፣ የሚፈልግ የሆነ ሰው ተብሎ የተገለጸ አለ እና ያንን ሰው ለማመልከት ነው ብሎ ነው እዚህ ጋር له የሚለው ነበረ መጀመሪያ። አሁን ግን እሱን አጥፍተው لهم ብለውታል ነው የሰውየው አነጋገር ማለት ነው። Anyway ይሄ ካለ በኋላ እንግዲህ ወደ እንትኑ ልሄድላችሁ፣ ወደ manuscript ኡ ትንሽ የተወሰነ ነገር ልንገራችሁ እና ወደ ምላሹ እንሄዳለን። Manuscript ኡ ቅድም እንዳልኳችሁ Codex Persino Petropolitanus ይባላል። ይህ manuscript ፈረንሳይ ውስጥ ነው የሚገኘው። የቁርአንን 46% of the Quran አለው በይዘት ደረጃ ማለት ነው። ውስጡ BNF Arabe 328 A፣ 328 B እና ሌሎችንም manuscript ኦች group ኦችን ይዟል። ፍራንሲስ ዶርቼ የሚባል አጥኚ አለ። የምዕራቡ ዓለም ብዙ manuscript ኦች ላይ የሰራ ነው። Specially Quranic manuscript ኦች ላይ የሰራ ሰው ነው። ይህንን manuscript ከ671 እስከ 695 ባለው ጊዜ ውስጥ ነው ጊዜውን radiocarbon date ሲያደርገው እዛ ጊዜ ውስጥ ይመድበዋል ማለት ነው። እና ያ ማለት የሚያሳየን በጣም የቆየ ቁርአን እንደሆነ ነው። 46% ኡ አጠቃላይ የተገኘ ነው። እና ሰውየው ቅድም እንዳልኳችሁ ምንድን ነው የሚለው? ለውጡ ላይ እጁ ይለያል ነው የሚለው። እዚህ ጋር የእጀ ጠጠሩ ይለያል፣ ቀለሙ ይለያል። እንደገና ደግሞ ink ኡ nib ኡ ደግሞ nib ኡ ማለት እርሳሱ ይለያል፣ ቀጠን ያለ ነገር ነው። አጻጻፉ ከዛኛው ይለያል ነው። Anyway, so እንደዚህ ይላል። ከዛ ስለዚህ ሲያጠቃልለው ምንድነው ዳን ምንድነው የሚያለው? ረስሙ ላይ ወይም ደግሞ text ኡ ላይ skeleton ኡ ላይ የተከሰተው ነገር deliberate ነው፣ ሆን ተብሎ የተደረገ ነገር ነው የእሱ argument። So ወደ ምላሻችን እኛ ደግሞ ምንድን ነው የሚለው ጋር እንሄድ። ምላሻችን ስንመጣ በሶስት እንደተለመደው contemporary ወይም ደግሞ ከሱ ቀደም ተብሎ earlier ያሉ manuscript ኦች ብዙዎቹ ላይ ምላሾች የሚሆኑ ነገሮች ስለሆኑ ሶስተኛውን በተለይ ብዙ ጊዜ expect አድርጉ። ተጨማሪ ነገሮች grammatical ም ነገር ሊኖሩ ይችላሉ። ሌሎችም ተጨማሪ ማብራሪያዎች እንደሚኖሩት በጭምር ማለት ነው። So የመጀመሪያው intentional deviation is not possible። እሱ እንግዲህ deliberate ነው ብሏል። ቅድም እንዳልኳችሁ deliberate ነው የተደረገው ነገር፣ ሆን ተብለው ነው ከተባለ ይሄ እንግዲህ ቅድም እንዳየነው በ671 እስከ 695 በፍራንሲስ ዶርቼ በዶርቼ መሰረት ከ671 እስከ 695 ጊዜ ውስጥ ከሆነ ከመደበው በዚህን ጊዜ ውስጥ የነበሩ ሌሎችም፣ ምክንያቱም ሁሉም ምን መሆን አለባቸው? له መሆን አለባቸው። አንዱ ብቻ لهم ሊሆን አይችልም። ግልጽ ነው አይደለም? ስለዚህ ሌሎቹም له له ሆነው ይሄኛው manuscript ብቻ لهم ከሆነ okay ይህንን ነገር ማሳየት አለበት። ስለዚህ early fluidity ግን አልተገኘም። Early fluidity ማለት በዛን ጊዜ በዚህን time ውስጥ ከ671 እስከ 695 ውስጥ የተጻፉ ወይም ከዚህ በፊት የነበሩ፣ ከ671 በፊትም የነበሩ manuscript ኦች አሉ። Quranic manuscript ኦች አሁን እናያቸዋለን። እነዚህ manuscript ኦች ይሄ ለውጥ የለባቸውም። ስለዚህ አንድ manuscript ላይ ብቻ አተኩረን generalize ማድረግና ቁርአን ላይ deviation አለ ለማለት it's not possible ማለት ነው። ይሄ አንደኛው argument ኣችን ነው። ሁለተኛው grammatically ነው። Grammatically ሀሳቡ እንዴት ይሄዳል አይሄድም የሚለውንም እናየዋለን። ሶስተኛው ደግሞ ሌሎች manuscript ኦች በዚህ ዙሪያ ላይ የተጻፉ ነገሮችን ነው። ስለዚህ ወደ መጀመሪያ ላይ ስንመጣ early fluidity is not found ስል ምን ማለት ነው? አንድ ሰው በቀደምት መጽሐፍቶች ወይም ደግሞ manuscript ኦች ላይ change አለ ብሎ ከተናገረ፣ ለውጥ አለ ብሎ ከተናገረ እዛን ጊዜ የነበሩት ለውጦች ብዙ መሆን አለባቸው። ምክንያቱም በጊዜው ሰዎች ሲያስተካክሉ ይሄንን ብቻ አይደለም ማስተካከል ያለባቸው፣ እነዛኛዎችንም ማስተካከል አለባቸው። ምክንያቱም እዛም ጊዜ ትክክለኛው له ከሆነ ማለት ነው፣ መጀመሪያ የነበረው ፊደል له ከነበረ ሁሉም ሌሎችም በዛ አካባቢ ያሉት manuscript ኦች له له ሆነው ከዛ በኋላ ግን ልክ ይሄኛውንም በ1924 ጋር እንዲመሳሰልላቸው ለማስተካከል በሚያደርጉት ጥረት ውስጥ እነዛንም manuscript ኦች ያስተካከሉበት አንቀጽ ያ ቦታ ላይ የተነካ ነገር፣ touch የተደረገ ነገር፣ የተስተካከለ ነገር መኖር አለበት። ስለዚህ it should ምንድነው greater in earlier manuscript መኖር አለበት ማለት ነው። Orthographic deviation ኑ የአጻጻፍ እቺ ፊደል እንትኗ له የምትለዋ لهم የተቀየሩ ነገሮች ሁሉም ላይ መኖር አለበት። አንድ ይሄ ነው። ሁለተኛው ደግሞ ምንድነው? One should show multiple attestation of same variant in different manuscripts። ይሄንን ያልኩትም ያው ነው። አሁንም ይሄም ተመሳሳይ ነው ሀሳቡ። ግን ምንድነው እዚህኛው ላይ ደግሞ ይሄ ለውጥ አንድ manuscript ላይ ብቻ ላይ focus ማድረግ ሳያደርግ ሁለት፣ ሶስትም፣ አራትም፣ አምስት manuscript ኦች መገኘት አለባቸው። ይሄ ለውጥ the same issue ላይ focus ያደረጉ ማለት። So the error is inconclusive ማለት ይሄ ነው ተብሎ decide ማድረግ የሚቻል አይደለም። ዝም ብሎ ብቻ እሱ ስለመሰለው له ነበረ ብሎ ስላደረገ ነው እንጂ intentional deviation ነው ለማለት ብዙም አሳማኝ የሆነ ማስረጃ አይደለም ነው። ይሄኛው አንደኛ argument ኣችን ነው። ሁለተኛው grammatically ስናየው ነው። Grammatically ስናየው እዚህ ጋር ሙሉ ትርጉሙን አስቀምጬላችኋለሁ። ቁርአኑን እንደምታዩት أم لهم ይላል። لهم የምትለዋ ፊደል እቺ አንቀጽ 42 21 ነው። እንግዲህ ሙሉ ነው የገለበጥኩላችሁ። لهم እዚህ ጋር አንድ አለ ተመልከቱ። ሁለተኛ በቀይ ያደረግኩት ነው። ሶስተኛው እዚህኛው ጋር ያለው ነው። ቅድምም እንዳልኳችሁ ማለት ነው። አንደኛ የዚህን አንቀጽ ሙሉ Arabic grammar ን የሚያውቅ ሰው أم لهم ካለ ስለሆኑ ሰዎች ነው የሚያወራው። ከሁለት በላይ ለሆኑ ሰዎችን ነው፣ ለእነርሱ እያወራ ነው ያለው። شركاء አለ። شركاء ብሎ شرعوا ካለ የግድ ነው لهم ማለት ነው ያለበት። شرعوا ብሎ له ማለት አይችልም። Arabic ራሱ grammar ኡ አይጥምም እዚህ ጋር ማለት ነው። ይህንን አረብኛ የምታውቁ ሰዎች በደንብ ትረዱታላችሁ። شرعوا ብሎ له ማለት አይችልም። ግልጽ ነው። شرعوا لهم ነው የሚሆነው። Even ከዚህ እንኳን መረዳት መቻል ይችል ነበረ ሰውየው። ለዚህ ነው ብዙዎቹ ላይ መልስ የተሰጡ እንትኖች ላይ even አንዳንድ ቦታዎች ላይ አነባቡ እንኳ ማንበብ የማይችልበት፣ እንዲሁም ደግሞ በጣም ብዙ grammatical ስህተቶችን የፈጸመበት፣ ወደፊትም የምናያቸው መልሶች ላይ አንዳንድ ስህተቶች አሉ እና እንደዚህ አይነት ስህተቶችን ሁሉ ነው እንደ ስህተት ብሎ ያመጣቸው። ይሄ አሁን grammatical እንኳ correct ያልሆነ ነገር ነው። ምክንያቱም أم لهم ካለ እዚህ መጀመሪያ ያለበት أم له ወይ መሆን ነበረበት የጀመረበት፣ ግልጽ ነው። እዚህ ጋም شرعوا ካለ لهم ነው፣ ግዴታ لهم ነው የሚመጣው እንጂ شرعوا ብሎ له አይሆንም። شرعوا لهم من الدين ما لم يأذن به الله። ስለዚህ grammatically ራሱ እንትን አያደርግም ማለት ነው፣ fit አያደርግም በ Arabic grammar ኡ። እዚህ ጋር شركاء የሚለው እቺ ተጋሪዎች ማለት ነው። شرعوا የደነገጉ ማለት ነው። لهم ለእነርሱ ነው። እነዚህ እቺ ደመቅ ያደረግኳት ነው። من الدين፣ من الدين ማለት ከሃይማኖት ማለት ነው። ስለዚህ even ሀሳቡን ራሱ ስታነቡት ትርጉሙ እንትን አያደርግም፣ ምንድነው sense ትርጉም አይሰጥም። أم لهم ብሎ شركاء شرعوا له ካለ ለማን የሚል ጥያቄ ይፈጥራል። እና እሱ እዚህ ጋር ግን له ካለ የግዴታ የሆነ ሰው መጥቀስ ስላለበት እዚህ ጋር ግን ሀሳቡ ራሱ አሁን አማርኛውን ብታነቡት እዚህ ጋር አንብቡት። ከሃይማኖት አላህ በእርሱ ያልፈቀደውን አሁን አልተቋጨም። ተመልከቱ። ለማን ሲባል ለእነርሱ የደነገጉ፣ ለእነርሱ ካላልኑ አይጥምም። ለእርሱ የደነገጉ ካልኑ ራሱ ትርጉም አይሰጥም። ይሄ አንቀጽ ራሱ ለሱ ለእርሱ ብላችሁ ብታነቡት ሙሉውን ማለት ነው። አሁን እዚህ ጋር እንደዚህ አድርጋችሁ ለእርሱ ለእርሱ ብላችሁ ብታነቡት like እንደዚህ ማለት ነው ብታነቡት ትርጉም አይሰጥም። ይሄንን አጥፍታችሁ አሁን ይሄንን እንደዚህ ባጠፋው እንደዚህ ብታነቡት ራሱ የአንቀጹ መልእክት ትርጉም አይሰጥም። ከሃይማኖት አላህ በእርሱ ያልፈቀደውን ለእርሱ የደነገጉ ተጋሪዎች ለእነርሱ ይላል። Even አንቀጹ ራሱ እዚህ ጋር የደነገጉ ሲል plural ነው ራሱ። ተጋሪዎች ለእነርሱ የሚለው እዚህ ጋር ያሉ ሰዎች አሏቸውን ብሏል። እዚህ ጋር እንግዲህ ብዙ መሆናቸውን እየተናገረ ነው። መልሶ ለእርሱ ሲል ግን ትርጉሙ እንደገና እንዳልኳችሁ ትርጉም የሚሰጥ ነገር አይደለም። Anyway ስለዚህ ከዛ አንጻር grammatically ም ይሄም ችግር ያለበት ነው። ስለዚህ شرعوا ካለ የግድ شرعوا لهم ካለ شرعوا sorry شرعوا ካለ لهم ካለ የግድ لهم መምጣት አለበት። Already ቃሉ ብዙ መሆናቸውን ገልጿልና شرعوا له ማለት አይቻልም ነው። So ለእርሱ የሚለውንም እንኳ ብንጠቀም አንቀጹ ትርጉም አልባ ነው ያልኳችሁ አሁን ሁለተኛው ነው። ስለዚህ ከ grammatical ም ይሄ አንቀጽ እንዲሁ ዝም ብሎ መልስ አልሰጠሁም ለማለት ያስቀመጠው እንትን ነው እንጂ ትክክል አይደለም ነው። ሶስተኛው ያው እንደተለመደው other manuscript ኦች لهم የሚለው ቃል አላቸው በውስጣቸው። ስለዚህ ምንድን ነው የሚያሳየው ይሄ ማለት ነው? Scribe ኡ ከዚህ በፊት እንዳየናቸው አይነት ስህተቶች የረሳው ነገር ነው። له የሚለውን ቃል لهم መጻፍ ሲገባው له ብሎ ጽፎ ሊሆን ይችላል። በኋላ አስተካክሎታል። ስለዚህ ማስተካከሉ ቁርአን ተበርዟል ለማለት ሊሆን አይችልም ነው። እዚህ ጋር የምናያቸው Whetstone Roman number 2 1913 የሚባል አለ። Second half of first century፣ first century ሂጅራ ላይ ማለት ነው። እንግዲህ መጀመሪያ ላይ አይተናል ሂጅራ፣ first century ሂጅራ ምን ማለት እንደሆነ አይተናል። እና በሂጅራ አቆጣጠር መሰረት ሁለተኛው ክፍል ላይ ነው ይህንን የሚገኘው ማለት ነው። ይህ time dated የተደረገው። እንደገና ደግሞ British Library OR 2165 second half of first century ነው ይሄኛውም time ኡ። ሳራይ ሜዲና late first century ወይም early second century ም ተብሏል። እነዚህ አሁን ለዛኛው ቅድም ለነበረው ቁርአን በጣም ተቀራራቢ አካባቢ ያሉ ናቸው እና እነዚህ manuscript ኦች እዚህ አምስቱ manuscript ኦች ናቸው። እነዚህ ሁለቱም picture ኡን ስላላገኘው ነው። የእነዚህ ሶስቱ ግን picture ኦችን አሁን ኢንሻአላህ አሳያችኋለሁኝ። ስለዚህ እነዚህኞቹ ላይ لهم የሚለው አለ። So ግልጽ ነው የሚያሳየው ይሄ ምንድን ነው ማለት ነው? Scribal error መሆኑን ያሳያል። ይሄ Corpus Coranicum ላይ ታገኙታላችሁ። Verse 42 ቁጥር 21 ላይ ማለት ነው። እዚህ ጋር ያሳያችኋል። እንደምታዩት እዚህ ጋር አንቀጹ እዚህ ጋር ያበቃና أم አለች፣ አሊፍ ሚም አለ፣ لهم አለ። እዚህ ጋር شركاء شرعوا شركاء شرعوا لهم አለች፣ እቺ ክብ ያደረግኳት ማለት ነው። ስለዚህ لهم የሚለው በዛ ጊዜ በነበሩት እንትኖችም ላይ ሌሎች manuscript ኦች ላይ አለ። ስለዚህ የመጀመሪያው እንትን ይሄ Whetstone የሚለው እንዳለ ማስረጃችን ነው። ሁለተኛው British Library OR 2165 ነው። እሱም ላይ እንደዚሁ በተመሳሳይ አለ። አሊፍ ይኸውና እዚህ ጋር أم አለ لهم አንደኛው ሶስት لهم لهم በዛው ላሳያችሁ ብዬ ነው። لهم እችትና ሀ መሀል ላይ እዚህ ጋር ሚም አለች። لهم ሺን አለች እዚህ ጋር ራ አለች፣ ካፍ አለ እዚህ ጋር ወው አለ። شركاء እንደገና ሺን አለች፣ ራ አለች፣ ካፍ አለ፣ ወው አለ። شركاء شرع I mean እዚህ ጋር አይን አለ፣ ወው አለ። أم لهم شركاء شرعوا لهم አለ። ይኸውና እዚህ ጋር شركاء እዚህ ጋር لهم አለ ማለት ነው። ይሄኛው لهم ነው አሁን ተሳስቷል ስለው የነበረው ማለት ነው። ስለዚህ እዚህኛውም ላይ British Library ላይ you can access it በዚህ address ገብታችሁ ማግኘት ትችላላችሁ ይህንን ቁርአን ማለት ነው። ስለዚህ ይሄም የሚያሳየው ምንድን ነው? በጊዜው የነበሩ ሌሎች እንትኖችም ላይ እንደዚሁ ነው። ሳራይ መዲናም ይህንም Late ነው። ይሄ በጣም የቆየ ነው። እዚህ ጋም እንደምታዩት ሶስቱንም አስቀምጫቸዋለሁ። እዚህ ጋር አንቀጹ የሚያቆምበት ነው። አሊፍ አለ፣ ሚም አለ፣ أم አለ፣ لهم አለ እዚህ ጋር ማለት ነው። شركاء ብሎ ከዚህ ጋር شرعوا لهم ይኸውና ሁለተኛው ማለት ነው። ሶስተኛዋ لهم እችትና ሶስት በየአንቀጹ ላይ ሶስት ሶስት ስላሉ ማለት ነው። ስለዚህ እንደምታዩት እዚህ ጋም لهم የሚለው አሁንም አለ መሀል ሁለተኛው ማለት ነው። ስለዚህ ሶስቱም እንዳየነው በእነዚህ በሶስቱም manuscript ኦች ላይ لهم የሚለው ስላለ አንድ manuscript ላይ ብቻ لهم የለም ብሎ እንትን ማለት ትርጉም አይሰጥም ነው። So ማጠቃለያችን ምንድን ነው ማለት ነው? ይሄም የ scribal error ወይም ደግሞ የጸሐፊው ስህተት ነው። በኋላ ሲያገኘው ማስተካከሉን የሚያሳይ እንጂ እንዳልኳችሁ scriber ኡ አስተካከለው ማለት ግን ራሱም ሊያስተካክለው ይችላል፣ ሌላም ሰው ሊያስተካክለው ይችላል እና በዚህ መልኩ እንረዳው ለማለት ነው። ኢንሻአላህ ሶስተኛው ደግሞ የሚቀጥለው part ሶስተኛው ስህተት ላይ እንሄዳለን ማለት ነው። አላህ ከፈቀደ ሰሞኑን እንቀጥላለን። ይህኛው ሶስተኛው ስህተት የአላህ የሚለው ስም 9 ቦታዎች ላይ ተዘሏል ብሎ ያቀረበው እንትን ነው። ኢንሻአላህ እሱን በክፍል 4 ላይ እናየዋለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።